መልካም፣ እንግዲህ ሻለቃ ስጦታው፣ በተለያየ ጊዜ የምናያቸው ነገሮች አሉ። ፋኖ ለመደራጀት ይሞክራል። እንደገና ደግሞ ወደ አንድ ለመምጣትም በተለያዩ አካባቢዎች እንቅስቃሴ ሲያደርግ እናስተውለዋለን። ከነዚህ መካከል አንዱ መጋቢት 11 ቀን 2014 ዓ.ም ጎንደር ላይ የተደረገው የፋኖዎች ወደ አንድ መምጣት እንቅስቃሴ ነው። የአማራ ፋኖ አንድነት በጎንደር፣ በዛ ውስጥም አንተም አብረህ ተሳትፈህ ተመልክቻለሁ እና በርካታ የሚሆኑ ጀግኖቻችን በዛ ውስጥ ወደ መሪነት መጥተው ፋኖን ወደ አንድ ለማምጣት ቃል ኪዳን የገቡበት እንደሆነ ተመልክተናል። እና በጎንደር ያለውን ፋኖ ወደ አንድ ማምጣት የመጀመሪያ ስራ ነው። ከዛ ቀጥሎ ደግሞ በአማራ የተለያዩ አካባቢ ያሉትን በሸዋም ይሁን በወሎ፣ በጎጃም ብሎም ደግሞ ከክልሉ ውጭ ያሉ ወገኖቻችንም ቢሆን የሚታረዱት የሚጨፈጨፉት እነሱንም ቢሆን ወደ አንድ አምጥቶ ጠንከር ያለ ቁመና መያዝ ያስፈልጋል። ስንበተን ለጅቦች እየተመቸን ነው። ለቀን የሚመጣውም በሌሊት የሚመጣውም እና ትናንትናም ድክመታችን ተብሎ የተገመገመው ይሄ ነው። አማራው አንድ ድክመት አለው። አንደኛው ድክመት አደረጃጀት ጉድለት ነው። አደረጃጀት መመስረትም ብቻ የመጨረሻ ግብ አይደለም፣ ተግባራዊ ሆኖ መገኘት ነው። እንደው በተግባር ሆነን እንገኝ የሚል ነገር ብዙ ጊዜ አንተ ስታነሳም እንሰማለን እና ከዚህ ጋር ተያይዞ እንደው ምን ማለት ይቻላል? ትግሉ ለአማራ ብሎም ለኢትዮጵያውያን አላለቀም፣ ገና ነው፣ ትግሉ ተጀመረ እንጂ አላለቀም የሚል ነገር አንስተህልናል እና ከዚህ አኳያ እንደው ለአማራም ብሎም ለኢትዮጵያ ስጋት የሆኑና አደጋ የሆኑ ነገሮች ወደፊት ስላሉ ነው። ከሆነብን ነገር እንዲያው የሚሆንብን ሊበልጥ ይችላል፣ ይብሳል ብለው የሚያስቡ ሰዎች አሉ። እነዚህ ምናልባት ጨለምተኛ ሆኖ ይሆን አላውቅም፣ ወይስ እንዲያውም ወቅቱ ሁኔታውን ተረድቶት ይሆን እሱን አላውቅም። እንግዲህ አንተ እሱን ልታስቀምጠው ትችላለህ። ከዚህ ጋር ተያይዞ ምንድነው ስጋቶቹ ለአማራ ብሎም ለኢትዮጵያ ለፋኖ ምንድነው ስጋቶቹ? አመሰግናለሁ።
እሺ፣ አመሰግናለሁ። እኔም እንግዲህ ምን አለ መሰለህ፣ በአማራ ላይም ሆነ በኢትዮጵያ ላይ እየተቋጠረ፣ እየተሰራ፣ እየተደረገ የሚታየው ነገር፣ በተግባር እየተደረገ ያለው ነገር እጅግ እጅግ ከባድና ብዙ ዋጋ እያስከፈለ የምናየው ነገር አለ። ስለዚህ ለዚህ ደግሞ ተበታትኖ ለጅቦች የተመቸ ነው። ተበታትነን በመበታተናችን የትኛውም ቦታ ላይ ተበታትነን ስለተገኘን አደረጃጀት እነሱ እኮ ጥንቅቅ አድርገው ያውቁታል። አማራ እንደ አማራ ከተደራጀ ያ መሰሪው መለስ የዚህ ጥንስስ ጠንሳሹ ድሮ ምን ብሏል? ምን ያለ ይባላል? አማራ ሕዝብ እንዳይደራጅ ስሩ፣ ከተደራጀ ግን የአማራ ሕዝብ ከተደራጀ ግን አሜን ብላችሁ ተቀብላችሁ እሱ ያላችሁ እንድትሰሩ ይል ነበር ይባላል። ምክንያቱም አማራ ከተደራጀ ምን ማድረግ እንዳለበት ምን እንደሚያደርግ ያውቃል። ነገር ግን ሞኝ ነው፣ የዋህ ነው፣ ገራገር ነው፣ አገርና ስራ ወዳድ ነው፣ ህዝብንና ሀገርን ማህበረሰብን አቃፊ ነው ብሎ በዚህ ውስጥ ግን ገብታችሁ ብዙ ስራ ትሰራላችሁ ብሎ እየተሰራ ያለው አሁን የምናየው የዛ እንትን ነው። አሁን ውጤት ላይ የምናየው የዛ ውጤት ነው። እና ይሄን ነገር አሁንም እየተፈጠረ ያለው ከሀገር ውስጥም ከውጭም ሀገርን እንደ ሀገር ሳያዩ ለሌላ ለወራሪ እየሸጡ ያሉ መጥፎ ብዙ እርኩሶች አሉ። እኒህን አካላት ከውጭም ከሀገር ውስጥም ፋኖ እንደ ፋኖ የአማራ ሕዝብ አጠቃላይ ብሎም ኢትዮጵያ ለዚች ይችን ሀገር እንድትቀጥል የሚፈልግ አካል መደራጀት መቻል አለበት። አይደለም ፋኖ፣ ይቺ ሀገር እንድትቀጥል የሚፈልገው አካል ኢትዮጵያ እንደ ኢትዮጵያ ትቀጥላለች፣ ኢትዮጵያ አገሬ ናት ብሎ የሚያምን አካል ከእንዲህ አይነት ጅብ ጉሮሮ ለማውጣት በብዙ ዙሪያዎች ካሉ በሀገር ውስጥም ከሀገር ውጭም በመጥፎ ኢትዮጵያን ለማፈራረስ እና ኢትዮጵያን ትንንሽ አገር ለማድረግ የሚፈልጉ አካላትን ለመታገል መደራጀት ነው ወሳኙ እና ይሄ የታሰበ ነው። ቅድም እንደተባለው አሁን አንጻራዊ ሰላም ስላለ ሰላም ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ብዙ ነው። ያው ይሄ ሁልጊዜ የታወቀ ድብብቆሽና እንቆቅልሽ ነውና ፋኖ ግን አሁን ከሚያየውና ከሚደረገው ድርጊት አንድ አይነት ፋኖ ጎንደር እንደ ጎንደር፣ ወሎ እንደ ወሎ፣ ሸዋ እንደ ሸዋ፣ ጎጃም እንደ ጎጃም አንድ አደረጃጀት ይኖረውና ይሄ አደረጃጀት እንደገና እንዳደረጃጀቱ ሁሉ ደግሞ አንድ ሆኖ በእዝ ተመርቶ የአማራን ሕዝብ ብሎም ኢትዮጵያን ከብዙ ወራሪዎችና ከብዙ ጅቦች ለማዳን መታገል፣ መደራጀት፣ መሰልጠን፣ መብቃት መቻል አለበት። ይህ አልሆን ብሎ ነው እንደ ጀግናው እንደ አንበሳው አይደለም ለዚች ሀገር ለሌላ የሚተርፈው ጀግና እነ ጎቤ መልኬ፣ እነ መቶ አለቃ
ሻለቃ አስቻለው
የደብረ ታቦሩ እነ ሻለቃ አስቻለው፣ እነ መቶ አለቃ ደጀኔ፣ ሌሎች ሌሎች በጣም ብዙ ናቸው፣ ትየሌለ ናቸው።
እናስቻለው ሻለቃ አስቻለው ደሴ በርካታ
እነዚህ ያስበላ ናቸው የተበሉ አደረጃጀት ሳይሆን ተነጣጥለን በእኛው እየተሸጎጠ በእኛው ድልድይ የሆነ ገብቶ ጠላት የበላቸው እኛው ራሳችን ድልድይ ሆነን እኛው ራሳችን ጠቋሚና ለእኛ ነፃነት ለእኛ መኖር የተከፈለ ዋጋ መሆኑን የማናቅ በርካታ። ስለዚህ ያ ያለፈው አልፏል። ነገር ግን አሁን አማራ እንደ አማራ ከየትኛውም ቦታ በየትኛውም ቦታ ማታም ይሁን ቀን በጨለማም በቀን አሁን ዋጋ እየከፈለ ያለ የአማራ ሕዝብ ነው። ይህ እንዲቆም ደግሞ የትኛውም ጫፍ ላይ ያለ አማራ አደራጅቶ አንድ አይነት አደረጃጀት አንድ እዝ ኑሮት ይሄ ሲሆን ግን ሌላ የሌላን ንብረት የሌላን እንትን ለመሟጠጥ አይደለም። አማራ እንደ አማራ ተከብሮ አንድ ኢትዮጵያ አንድ የተከበረች ሀገር እንድትኖረን መሰልጠን መደራጀት ብቻ አይደለም፣ ብቁ መሆን መቻል አለበት። መደራጀት ብቻ አይደለም። አሁን የምናየው ጥንፈኛው ቡድን የቅማንት ጥንፈኛ ቡድን፣ የህወሓት፣ የኦነግ ሸኔ በመንግስት ኃይሎች support እየሰለጠኑ በየትኛውም ቦታ እየሰለጠኑ ስራ እየሰሩ ነው። አሁን በቅርቡ የሆነ በረሃ ውስጥ ወደዚህ ወደ ጅማ ውስጥ አንድ በረሃ ውስጥ 6 የፌዴራል ፖሊስ የሚል መኪና ያለው እዛ ፖሊስ ናቸው ቆመው ነበር እያሰለጠኑ ስልጠናውን እየቀረጹ የነበረ። የሚሰለጥነው ማነው? ኦነግ ሸኔ ነው። በቀደም ነው የዛሬ 6 ቀኑ ማለት ነው። የትኛውም ቦታ ላይ ኦነግ ሸኔ እየሰለጠነ ነው። የትኛውም ቦታ ላይ እጅግ በዘመናዊ መልክ፣ እጅግ በዘመናዊ መልክ። ስለዚህ ይሄ ማለት ምንን አስቦ ነው? ምንን እኛ ይችን ሀገር እንደ ሀገር የማይቆጥር አማራን እንደ አማራ አማራን አሁን direct አማራን ነው ፕላን እና እቅድ አድርገው የሚንቀሳቀሱት። ነገር ግን ሌሎች ብሔር ብሔረሰቦችም ይሄ አይቀርላቸው። ሌላው እኔ በዚሁ አጋጣሚ ማስተላለፍ የምፈልገው ሌሎች ብሔር ብሔረሰቦችም በያሉበት ለኢትዮጵያ የሚጠቅመውን ሁሉ ማድረግ መቻል አለባቸው። ስለዚህ ሁላቸውም ለኢትዮጵያ ሕዝብ ለራሳቸው ለሚጠቅመውን አገር እንድትቀጥል ከተፈለገ ሁሉም ሰው በያለበት መደራጀት መቻል አለበት። ሁሉም ሰው ደቡብ ውስጥም ብትገባ እንደ አማራ የሚጨፈጨፍ አካል አለ። ሌሎችም አገር ብትገባ እንደ አማራ የሚጨፈጨፍ አካል አለ። የማናቀው ነው የሚል በትክክል ህዝቦችንና የአካባቢውን ህዝብ አንቂ ናቸው የተባሉ ሰዎችን በጨለማም ይሁን በቀን ይሄ support የሚደረገው
የሚደገፈው
የዳቦ ስም የተሰጠው አካል እየገባ በማን ሽፋን እንደሚገድል፣ በማን ሽፋን እንደሚያርድ፣ በማን ሽፋን እንደሚያቃጥልና እንደሚዘርፍ እናውቃለን። ይሄ ማን ነው ታዲያ? ማን ሽፋን ሰጥቶት ነው 23 ባንክ እንዲዘረፍ፣ ሌሎች ሌሎች ነገሮች እንዲዘረፉ፣ የተለያዩ ዘመናዊ መሳሪያዎች እንዲታጠቁ የተደረገው? ይህ ሁሉ ያላስፈራው፣ ይህ ሁሉ እንዲደራጅ የማይፈቅድ አካል ሌላ አጀንዳ ያለው ነው። መንግስት ውስጥ ያለ አካል ይሄን support የሚያደርግ ሁለት እግሩ አንድ እግሩ እዚህ ጋር አንድ እግሩ እዛ ጋር የረገጠ በሌላ ቅኝት በ TV screen የሚያወሩ በድብቅ ቤት ዘግተው ደግሞ ሌላ ተልዕኮ የሚሰጡ አካሎች አሉ። እኒህን ለማስቆም ልቦና እንዲገዙ ትክክለኛ ኢትዮጵያንና ኢትዮጵያን ማህበረሰቡን የዋጀ አገርን ህዝብን የዋጀ አንድነትን የሚያስቀጥል ስራ እንዲሰሩ መደራጀት መቻል አለብን። ከሀገር ውስጥ ከሀገር ውጭ እየተሽሎከለኩ ፍርፋሪ ለቃሚ የሆኑ አካላት እንደ ጉምዝ፣ በጉምዝ ብትሄድ ጉምዝ ውስጥ ያሉ ከሱዳን ጋር ተቆራይተው ይችን ሀገር ለመሸጥ ልክ ወደ በዛ በመተማ በኩል ከጁንታ ጋር፣ ጁንታ ከሱዳን ጋር አጉል ስም እየተሰጠ አሁን የእኛም ሰው ሊበስል ይገባዋል። ውጡ ተብሏል። ሳምሪ የሚባል ቡድን ውጡ ተባለ፣ እንዲህ ተባለ፣ አጥቃ ተብሎ ነው መሳሪያ ተሰጥቶት መኪና ሰጥተው መድፍ ታንክ ሰጥተው ነው የላኩት። መድፍ ታንክ ሰጥተው ነው የላኩት። አሁን በበረከት በኩል ያን የሚያደርግ አካል ሲጠቃ ወደ እነሱ ነው የገባው። ይሄ የአማራ ሕዝብም ሆነ የኢትዮጵያ ሕዝብ ጥሩ አመለካከት ኢትዮጵያ እንድትቀጥል የሚፈልግ ማንኛውም ሕዝብ በሀገር ውስጥም ይሁን በሀገር ውጭ ያለ ማህበረሰብ ይሄን ሁላችንም አንድ ሆነን ታግለን አገራችን ሕዝባችን በሰላም እንዲኖር መታገል፣ መደራጀት፣ መጠንከር መቻል ስንችል ብቻ ነው ልንከበር የምንችለው። ከዛ ውጭ ግን ለማንም መፈንጫ አንሆንም፣ አንሆንም። ፋኖ ለዚህ የአማራ ህዝብ እንደ አማራ ሴት የለ ወንድ፣ ህፃናት በአንድ እዝ እንዲንቀሳቀስ ራሱን የቻለ ብቃት እንዲኖረው ፋኖ በዚህ ላይ ይሰራል። እዚህ ውስጥ ያለ አካል ተመቸውም አልተመቸውም ይሄ የእኛ ጉዳይ አይደለም። የአማራ ህዝብ እንዲደራጅ አማራ ፋኖ እኮ ፋኖ ምንድን ነው ያደረገው? ከወንበር ወደ ላርሎ እንዲቀመጥ ዋጋ ከፈለ። ሌላ ምንም አላረገም። ፋኖ አልዘረፈም። ፋኖ በዚህ ግባ ሲለው ገብቶ እየሮጠ የነበረን ባለስልጣን እንዲቆም ነው ያደረገው። ጥሎት የሮጠውን ልጅና ሚስቱን እንዲለቅም ነው ያደረገው። እንዲሰበስብ ነው ያደረገው። እቤቱ ተመልሶ እንዲቀመጥ ዋጋ የከፈለለት ፋኖ ነው፣ ማንም አይደለም። ይሄ ተደራጅቶ ሲሮጥ የነበረ ፋኖን እንዳይደራጅ የሚፈሩ ፋኖ ቂም ቆጥሮ ቂም የሚያወራርድ አካል አይደለም። ነገም ወደፊትም ወደፊትም አገር እንድትቀጥል እንጂ ይሄን እነሱ የነበረውን የተሳሳተ ትርክት ገልብጠው እንደሚያነቡ ገልብጠው ለትውልድ እንደሚያስዙ እንደዛ አይደለም። ፋኖ አገር እንድትቀጥል ነው የሚቀጥለው። ስለዚህ ይሄ የማይጥማቸው አካሎች አሉ። እንዲጥማቸውም አንሰራም እኛ። ለአማራ ህዝብ እና ለህዝብ ለአጠቃላይ ለኢትዮጵያ የሚጠቅመውን የአማራ ህዝብ አጠቃላይ እንደ ህዝብ እንደ ማህበረሰብ ከማንኛውም ማህበረሰብ ጋር የሚጠቅመውን በጋራ ይሰራል። ፋኖም ይሄ ነው ዓላማው። ከህዝብ የወጣ ከህዝብ የተገለለ ከህዝብ አንዲት ነገር የተሳሳተ ስራ የሚሰራ አንድም አይነት ፋኖ የለም፣ አንድም አይነት። ስለዚህ ይሄን ለማድረግ ደግሞ ፋኖ አገር እንድትቀጥል እንዲህ አይነት ውጅንብር ያላቸው አመራሮችም ሆነ ሌላ አይነት ሰይጣናዊ አስተሳሰብ ያላቸው አገር ሻጮች ከብዙ አገር ጋር ኢትዮጵያ እንድትፈራርስ ከሚሰሩ ከዚህም አልፎ እዚህ እርስ በራሳችን እንድንበላላ በሃይማኖት በተለያየ ሃይማኖት በሙስሊም በክርስቲያኑ በሌሎች እየገቡ የሚያተራምሱን አካሎች አደብ እንዲይዙ አንድ ሆነን እየኖርን ባለባት ሀገር ይችን አገር አፈራርሳለሁ የሚሉትን ሀያላን አገሮች ጋር ሌሎች ሀገሮች ጋር የሚሰሩትን ሰዎች አደብ ለማስያዝ ፋኖ በተሻለ ቁመና ይገኛል። ወደፊትም በተሻለ force በተሻለ አደረጃጀት እንደሚገኝ ይሄ እምነቴ ነው፣ ቃሌ ነው። በዚህ ላይ በደንብ እየሰራን ነው። ለማንም አይደለም የምንሰራው፣ የመንግስት ወንበር ፈልገን አይደለም። ነገር ግን እየተደቀነ ካለው አጠቃላይ እየተሰራ ካለው አንጻር እየሰራን አይደለም፣ ሰርተናል አይደለም፣ መስራት አለብን። ሌላው ማስተላለፍ የምፈልገው በፋኖ ውስጥ በአማራ ውስጥ ገብታችሁ ያላችሁ ፋኖ ነን የምትሉ ምሁራኖች፣ ሌሎች አካሎች የአማራ ትግል አማራ እንደ አማራ የትኛውም ቦታ የሚታረደው ወገናችን ሊያማችሁ ይገባል። የትኛውም ቦታ ዛሬውም በዚህ ሰዓት በዚህ ቅጽበት በዚህ micro second አሁን የኛ ህዝብ እየታረደ ነው ያለው። ሁላችሁ በየቤቱ ሰላም ሆነ እየበላን እየጠጣን የምንኖረው እዛ ጋር ግን ሌሎች ዋጋ እየከፈሉ ነው። ያ ግን ነገ ከኛ ካንተ ይደርሳል። ያ እንዳይደርስ መስራት መቻል አለብን። ፍርፋሬ ተቀብለህ የማንንም አጀንዳ የምታራምድ ፋኖ መስለህ ፋኖ ነኝ የምትል ሌላ አካል ሌላ በሀብት በሌላ የአማራ ሕዝብ ዋጋ ያልገባው አካል በፖለቲካ ፋኖን እንቃኛል፣ ፋኖን በኔ ቦይ ያፈሰዋለሁ የሚል አካል አሁን አደብ ልትገዙ ይገባል። አደብ የማናቃችሁ እንዳይመስላችሁ፣ እናቃችኋለን። ማን ማን እንደሆናችሁ ጥንቅቅ አድርገን እናውቃለን። ማን ለሀገር እየተጨነቀ ነው፣ ማን ምን ይሰራል፣ ማን ቤቱን ዘግቶ ምን ይመክራል፣ ይሄን ጥንቅቅ አድርገን ሁላችን እናውቃለን። ነገር ግን እሱ ስለማይጠቅመን አሁን ለማንም ቆሻሻ ተግባር ለፍርፋሬ የምትንቀሳቀሱ አካል እኔ ከዚህ ድርጊታችን ሁላችንም አንድ ነን። ሁላችንም ዋጋ ነው የምንከፍል። ዛሬ መስሎን ከጠላት ጋር ብን የሰራነ ቢመስላችሁ፣ ከጠላት ጋር ኪሳችሁ የደለበ የሚመስላችሁ የመጀመሪያው ሙክቶች እናንተ ናችሁ። ማወቅ መቻል አለባችሁ። የአማራ ሕዝብ እኩል አንድ አይነት አስተሳሰብ፣ አንድ አይነት ትግል እንዲኖረው፣ አንድ አይነት ውጤት እንዲኖረው የማሰሩ ሰዎች ከዚህ ድርጊታችሁ በጊዜ በጊዜ ብትጠመቁ እላለሁ። ሌላው ፋኖ ሆናችሁ ዝም ብላችሁ በ personally ችግር ያለበት እኔ ጋር ችግር ያለበት አካል ካለ እኔ ከአማራ ሕዝብ በታች ነኝ፣ ከሀገር በታች ነኝ እንጂ የግል ችግር በጥቅም ወንድምን ወገንን አላስበላም። በእኔ ምክንያት ሌላን ሰው አንድ እንዳይሆን ሌላ ስራ እየሰራሁ ማስተጓጉል እንዳልሆን እንዳትሆኑ ሁላችንም ነገሮችን ትተን እኔ ባለቤቱ ነኝ፣ የዚህ ትግል ባለቤት ነኝ የሚል አካል ነገሮችን ትቶ ነው። ብዙ ወንድሞቻችን እዛ ትተን መተናል። ስለዚህ በእነሱ ደምና አጥንት መቀለድ ነው። ሁላችንም ወደ አንድነቱ መተን የጋራ ችግራችንን በጋራ መፍታት መቻል አለብን። የግል ችግሮቻችን መተው፣ እኔ ራሴ ካልተውኩት ማንም አይተውልኝም። መተው መቻል አለብኝ። እኔ ከወንድሜ ጋር ምንም አይነት ችግር የለብኝም። እኔ ከወገኔ ጋር ምንም አይነት ችግር የለብኝም። ሌሎቻችንም ከእኔ ጋር ችግር አይኖርባችሁም። ችግር ያለበት አካል ካለ እርስ በራሳችን ትተን በጋራ ምድረ በዳ እኛን ከምድረ ገጽ ለማጥፋት እየሰራ ያለ አማራን ከምድረ ገጽ የታሪክ ባለቤት እንዳይሆን አጉል ሌላ የተሳሳተ ትርክት ጭኖ የሚንቀሳቀስ አካሉን የነሱ መሳሪያና የነሱ አጀንዳዎች አስፈጻሚ እንዳንሆን ሁላችንም መጠንቀቅ መቻል አለብን። ችግር ካለብን እርስ በራሳችን በውስጣችን ልንፈታ ይገባናል እንጂ ዝም ብሎ እንደዚህ አይነት ለአንድነታችን የማይመጥን ነገሮችን የምንሰራ ሰዎች ሁላችንም በያለንበት እባካችሁ እባካችሁ ልንማር ይገባናል። ልንማር አንድ ወቅት ያሉትን ልንገራችሁ። አማራን እርስ በራሱ እናባለዋለን፣ እርስ በራሱ ነው የምናባለው ያሉትን ቃል በደንብ እደግመዋለሁ። አማራን እርስ በራሱ ነው የምናባለው ያሉት ቃል አሁን እየተተገበረ ነው ያለው። ምክንያቱም ይሄን ወንድሜን እከሌን አልፈልገውም፣ እከሌን አልፈልገውም፣ እኔን አትፈልገኝ፣ ትግሉን ፈልግ፣ ለትግሉ ግባ፣ ለወገንህ ለሚታረደው የትኛውም ቦታ ለሚታረደው ሰው አንድ መሆንና መድረስ መቻል አለብን። በቃ ያን ካላደረግነ ግን ሁሌም በዚህ መልኩ ከጠላት ያላነሰ ስራ የምንሰራ ሰዎች ይብቃን፣ እንዲበቃን እላለሁ። ወንድሞቻችን ከየትኛውም ቦታ ያሉትን ወንድሞቻችን የተሻሉ በመንግስት አካላት ያሉ ሰዎችን ከነሱ ጋር በጋራ በመስራት ያልገባቸውን ደግሞ እንዲገቡ እንዲገባቸው በማድረግ ቅድም ጠቅሼዋለሁ። እኛ ቂመኞች አይደለም። የአማራ ፋኖ ቂመኛ አይደለም። የአማራ ፋኖ የማንንም ቅራቅንቦ የማንንም ጉድፍ የማንንም ገንዘብ አይፈልግም። የአማራ ፋኖ አንድ የተሻለች ሀገር የተሻለች ኢትዮጵያ እንዲሆን የአማራ ሕዝብ በየትኛውም ቦታ በቆረቆራትና ዋጋ በከፈለላት ሀገር ማንኛውም አማራ ክልል ላይ እንደፈለገ እየኖረ እንዳለው ሁሉ የአማራ ሕዝብ የትኛውም ቦታ ላይ እንደፈለገ እንዲኖር የኔ ነው የራሴ ሀገር ነው ብሎ እንዲኖር ማድረግ እንድንችል ሁላችንም በጋራ መስራት እንድንችል አደራ ላለሁ አደራ ላለሁ።
መልካም። ከዚህ ጋር ተያይዞ እንግዲህ ፋኖ በተለያዩ አካባቢዎች የተነሳበት ዓላማ ምን እንደሆነ ግልጽ አድርጓልና ይሄ ከሆነ ሀገርና ወገንን ለመታደግ ከሆነ አማራም ብሎም ኢትዮጵያ እንደ ኢትዮጵያ እንድትቀጥል ማድረግ ዓላማና ፍላጎት ያለው መሆኑ ግልጽ ከሆነ፣ ለማንም ስጋት አለመሆኑ ግልጽ ከሆነ፣ በተለያዩ አካባቢዎች የሚያደርጋቸውን እንቅስቃሴዎች ህዝብም የኔ ነው ብሎ የተቀበለው ጉዳይ እስከሆነ ድረስ እንዲደግፈው፣ እንዲያግዘው ከቃላት ባለፈ በተግባር ወረድ ብሎ ምንድን ነው የሚያስፈልጋችሁ? ምግብ ያስፈልጋል ለመሰልጠን አይደለም። ፋኖ ወደ እርሻ አልተመለሰም፣ አሁን እየተመለሰም አይደለም። አሁን ያለው በየግንባሩ ነው፣ በየምሽጉ ነው ገብቶ ያለውና ከዚህ ጋር ተያይዞ እንደው ምን ጎደላችሁ፣ ምን እናግዛችሁ፣ የተወሰነ ነገር እንደግፋችሁ፣ ውሃ ምግብ እናቀርብላችሁ፣ ስልጠናንም ስትሰለጥኑ እንዲህ ይጎላችኋል በሚል እንደው በውስጥም በውጭም ያሉ ወንድምና እህቶች በተናጠልና በግል ከማድረግ እንደዚህ አይነት በተደራጀ መንገድ ደግሞ እየደገፉ እንዲሄዱ በዚሁ አጋጣሚ መልእክት ማስተላለፍ ይችላል።
እውነት ነው። ይሄ እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ይሄ እንግዲህ እስካሁን የነበረው አደረጃጀት ለእንዲህ አይነት ወገኖቻችንና ሀገራቸውንና ኢትዮጵያንና ኢትዮጵያውያን ኢትዮጵያ አንድ እንድትሆን የሚፈልጉ በሀገር ውስጥም ሆነ በሀገር ውጭ እና ሀገር ውስጥ ያሉትና ሀገር ውጭ ያሉት አካላቶች ተቸግረው ቆይተዋል። በጣም ተቸግረው ቆይተዋል። ምክንያቱም በየአቅጣጫው ስለነበረ። ነገር ግን አሁን ላይ ሁላቸውም አሁን የተጠቀሰውን የአማራ ፋኖ ለመሰልጠን እንግዲህ ዝም ብሎ አይደለም የሚሰለጥነው፣ ብዙ ነገሮች ያስፈልጋሉ። ይሄን ሁሉ ግብዓት የሚያገኘው ከእንዲህ አይነት ወገኖቻችን ናቸው። Currently አሁን በአንድ ነገር ላይ ፋኖ ለማገዝ ቀላል ነው የሚሆነው። በየቦታው የነበረው እንትን አሁን ቀንሷል። ስለዚህ በየአደረጃጀቱ ማገዝ መቻል አለበት። ሲቀጥል ደግሞ ምን መሆን መቻል አለበት? ህዝቡ እንደ ህዝብ የአማራን ፋኖ ማነጋገር፣ መምከር፣ መገሰጽ መቻል አለበት። በቃ ይሄ ስህተት ነው፣ ይሄ ለእኛ ለአማራ ህዝብም ሆነ ለኢትዮጵያ አይጠቅምም የሚሉትን ነገር ወርደው ለእኛ እንዲመክሩን ለመቀበል እኔ የአማራ ፋኖ አጠቃላይ ዝግጁ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። በዚሁ አጋጣሚ እናንተም ይሄን ነገሮች ከየትም አናገኘውም። ፋኖ አሁን ላይ የተደቀነበትን መከራ እንቅስቃሴ በመከታተል ላይ ነው ያለው። ብዙ በምሽግ ላይ ነው ያለው። በቅርብ ርቀትም ቢሆን ምሽግ ላይ ነው ያለው። ስለዚህ አሁን እንዲሰለጥን የምንፈልገውን ከየትኛውም ቦታ ላይ በየትኛውም ጠረፍ ላይ እየሰለጠነ ያለው አካል support ያስፈልገዋል፣ ልደርሱለት ያስፈልገዋል፣ ልደርሱልን ያስፈልገናል። ስለዚህ ይሄን ለማድረግ ግን ወገኑ ቀርባችሁ እኛን ቀርባችሁ ልታነጋግሩን ይገባል። በየአቅጣጫው በየአደረጃጀቱ ያለውን ልታነጋግሩን ይገባል። ሌላው ምንድን ነው? ጎጃም ውስጥም ያለ ይሁን፣ ጎንደር ያለነውም ይሁን፣ ወሎም ያለነው ይሁን፣ ሸዋም ያለው ይሁን፣ ፋኖ እንደ ፋኖ ነው መንቀሳቀስ ያለበት። ፋኖ እንደ ፋኖ ነው መንቀሳቀስ ያለበት። ፋኖ የማንም አጀንዳ ተሸካሚ ሆኖ ሌላ ስህተት እንዳንፈጽም አደራ እላለሁ። ሌላ ስህተት ውስጥ እንዳንገባ አደራ እላለሁ። ፋኖ የመጀመሪያ ዓላማው አገርን የማስከበር ነው። አገርን የማስከበር ብዙ ምሁራኖች፣ ብዙ ባለሀብቶች ከጎናችን ሆነው ሌላ ስራዎቻችን ሌላ ለሀገር የሚበጁትን ስራዎች ይስሩ። ፖለቲከኛ የፖለቲከኛው ስራውን ይስራ። ፖለቲከኛ ለሀገር የሚበጀውን ለሀገር የሚጠቅመውን በጎጥ በምን በወንዝ የተወሸቀ ሳይሆን ለሀገር የሚጠቅም ራዕይ ያለው ኢትዮጵያ እንደ ኢትዮጵያ ሊያስቀጥላት የሚችል ፖለቲካ ያለው አካል በፖለቲካዊ ስራ። ነገር ግን አሁን በህልውና የመኖር ጉዳይ እስከሆነ ድረስ በዛ ውስጥ ሊወጅቡ የሚሞክሩ ሰዎች ካሉ ግን እኒህን ሁሉም የፋኖ አካል no ሊላቸው ይገባል። No ሊላቸው ይገባል። ምክንያቱም ፋኖ ለሀገር ለህዝብ ነፃ ውጭ ከህዝብ በፊት ህይወቱን reserve የሌለውን ህይወት ሊሰጥ የተዘጋጀ እንጂ ለማንም ፖለቲካ መጠምዘዣ አይደለም፣ መጠምዘዣ አይደለም። ይሄን ማንም ህዝብ ማወቅ መቻል አለበት። በዚህ አይነት ስህተት የምታዩትን አካል ደግሞ ማህበረሰቡ፣ ህዝቡ፣ የአማራ ህዝብም ሆነ ሌሎች ያገባኛል የሚል ህዝብ ትክክለኛ የሆነ ነገር ሲያይ ፋኖን ለማስተካከል መቅረብ መቻል አለባችሁ። ፋኖ ዝግጁ ክፍት ነን ለዚህ ከእናንተ የሚገኘውን ነገር ለመቀበል የእናንተን feedback ለመውሰድ ዝግጁ ነን።
ስለዚህ በዚህ ያለው ሁኔታ ግልጽ እንዲሆንላችሁ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን ፋኖ ሻለቃ ባሻ።